የትራፊክ አደጋ አሳሳቢ እየሆነ በመጣበት በዚህ ወቅት 85% የሚሆነው የአደጋው መንስኤ ከአሽከርካሪዎች ቸልተኝነትና ብቃት ማነስ ጋር የተያያዘ ሆኖ መገኘቱ የአሽከርካሪዎች መንጃ ፈቃድ አሰጣጥ ላይ ብዙዎች ጥያቄ እንዲያነሱ አስገድዷቸዋል። በተለይ ስርዓቱ ሕጉን ተከትሎ ተፈጻሚ ያለመሆኑና የሕገ ወጥ መንጃ ፈቃድ መበራከት ተጓዦችን ያሳሰበ ነገር ሆኗል።
የመንጃ ፈቃዱ አሰጣጥም ነው ይላሉ። ግን መንጃ ፈቃዱ አሰጣጡም ራሱ በተግባር በትክክል ከተማሩበት፣ እውቀቱን አውቀው ከገቡበት ማለት ነው፣ ያን ያህልም እንትን የሚጎዳ አይደለም። ስለዚህ በአግባቡ ስልጠና ሲወስዱም በአግባቡ ስልጠና ወስደው የግድ ሙሉ ትግበራ አድርገው ነው ወደ መንጃ ፈቃድ እንትን መግባት ያለባቸው።
አሁን ስራ ላይ ያለው የአሽከርካሪዎች የመንጃ ፈቃድ አሰጣጥ በቂ ጥናት ተደርጎበታል ተብሎ ከ2000 ዓ.ም ጀምሮ ተግባራዊ እየተደረገ ቢሆንም ከዛ በፊት በነበረው ጊዜ በስርዓቱ ላይ ይታዩ የነበሩ ችግሮች አሁንም ቀጥለዋል። ሁኔታው የትራፊክ አደጋ እየጨመረ እንዲሄድ ከማድረጉ በተጨማሪ ሕጉን ተከትለው በሚሰሩ የማሰልጠኛ ተቋማት ላይ ጫናን የፈጠረ ሆኗል።
ባልተገባ ሁኔታ ወይም ደግሞ ስልጠና ባልሰለጠነበት ሁኔታ፣ ምንም ባልሄደበት ሁኔታ መንጃ ፍቃድ ብዙዎቹ እየያዙ በሚገኙበት ጊዜ ይሄ በጣም በከፍተኛ ሁኔታ ለትራፊክ አደጋ መንስኤና እኛም ሕጋዊ ሆነን እና ትክክለኛ የሆነ ብቁ የሆነ አሽከርካሪ እያፈራን ያሉ የማሰልጠኛ ተቋማትም በእነሱ ውስጥ በመያዝ እኛ ራሱ ተጽዕኖ እያደረሰ ነው። ስለዚህ መንግስት የራሱን የሆነ ክትትል እንዲሁም ደግሞ ህገወጥ መንጃ ፍቃድ የሚመጣባቸውን ቦታዎችን በማስወገድ የትራፊክ አደጋን በጋራ ብንቀንስ የበለጠ የትራፊክ አደጋን እንቀንሳለን ብለን እናስባለን።
የትራንስፖርት ባለስልጣን አሁን ተግባራዊ እየተደረገ ያለው የአሽከርካሪዎች የመንጃ ፈቃድ አሰጣጥ ዓለም አቀፍ ተሞክሮችን አካቶና በየደረጃው የሚያስፈልጉ ነገሮችን ለይቶ ያስቀመጠ ነው ቢባልለትም በስራው ላይ የታዩ የአመለካከት ችግሮች ግን ስርዓቱ ውጤታማ እንዳይሆን አድርጎታል ይላሉ የባለስልጣን ዋና ዲሬክተር አቶ ካሳሁን ኃይለማርያም።
መፈተና መቅረብ ብቻ አይደለም፣ ፈታኙም እንዲያልፍ ለማሳለፍ በመካከል በተማሪውና በፈታኙ መካከል ደላላ ሆኖ የሚያቀነባብሩ የሉም ማለት አይደለም። በደንብ በትክክልም አሉ። ብዙ ጊዜ እርምጃ ይወስድባቸዋል። አንዱ እሱ ነው። ሁለተኛ ይሄም እያለ ይሄ በዚህ ስርዓት ውስጥ ማለፉ አንድ ነገር ነው። ተምሮም ሳይማርም አጭበርብሮም ፈተና ይወስዳል። ከነዚህ ሙሉ ለሙሉ የሌለ ቤቱ ቁጭ ብሎ በትክክል እንኳን ከዛ ተቋም መምጣቱን ሳያውቅ ደላሎችን ብቻ መነሻ አድርጎ መንጃ ፈቃድ የሚወስድ አለ። ብዙ ሰዎች አሁን ባለፈው ጊዜ ባደረግነው ማጣራት፣ አንድ ጊዜ እና ሁለት ጊዜ ባደረግነው ማጣራት የተወሰኑ መንጃ ፈቃድ ወደ 1000 መንጃ ፈቃዶች ይዘን ስናረጋግጥ ወደ 33% forgery ነው።
እነዚህ ሁኔታዎች የአሽከርካሪዎች የመንጃ ፈቃድ አሰጣጥ አሁንም እንዲሻሻል አስገድዷል። ባለስልጣን መስሪያ ቤቱም ለአዲሱ የአሽከርካሪዎች የመንጃ ፈቃድ አሰጣጥ የሚያስፈልጉ ቅድመ ዝግጅቶችን አጠናቆ ለሚመለከተው አካል ማቅረቡን አቶ ካሳሁን ገልጿል።
ከትምህርት አንጻር፣ ከእድሜ አንጻር ያላቸው ልዩነቶች፣ ምክንያቱም አሁን ትልቅ አደጋ እየደረሱ ያሉት በጣም ወጣቶች ናቸው። እነዚህ ትልልቅ ገልባጮች የሚነዱት ናቸውና ከዚህ አንጻር እድሜውን ብንቀይረው፣ ሁለት ደግሞ አሁን ቀጥታ ይውሰድ የሚለውንም ስናየው የእኛ ማህበረሰብ ከልጅነቱ እንደ ሌሎች ሀገሮች ከልጅነቱ የተማረው ትምህርት ስለሌለ፣ ከልጅነቱ አውቆ ስላልመጣ እነሱ ከልጅነት የበሰለ ነገር ነው ቀጥታ እየሰጡ ያሉት። ስለዚህ እኛ ቢያንስ የተወሰኑ ደረጃዎችን ቢሆን ሙያዊ ደረጃ ይኑረው ብለን ይህን አሻሽለን ባለድርሻ አካላት ባሉበት፣ ክልሎችን ባሉበት አወያይተናል። በአሁኑ ጊዜ የመጀመሪያው ድራፍት አልቆ ወይም ረቂቅ አልቆ ለሚመለከተው የመንግስት ተቋማት ደርሷቸው የፍትህ ሚኒስቴር እንዲያያቸው ነው።
አዲስ ተግባራዊ የሚደረገው የአሽከርካሪዎች የመንጃ ፈቃድ አሰጣጥ በስርዓቱ ላይ የሚታዩ ህገወጥ አሰራሮችን ለመቆጣጠር የሚያስችል የክትትል ስርዓት መዘርጋትን ያካትታል።